بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه والتابعين ومن تبعهم بإحسان إلى يوم الدين. أما بعد، አድማጮቻችን አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። የነቢያቶች ታሪክ ተብሎ የሚጠራውን ደርሳችንንም በመቀጠል ባለፈው ሳምንት በክፍል 3 ላይ እንዳየነው አደም ከጀነት ከተባረረ በኋላ ምድር ላይ መኖር በጀመረበት ጊዜ ዙርያው ተባዝቶ በብዙ ሺህ የሚቆጠር ደርሶ ነበር። በዚህን ጊዜ የአደም ልጆች በአላህ አንድነት የሚያምኑ አንድ ኡመት ሆነው ይኖሩ ነበር። የአደም የመጀመሪያው ልጅ ቃቢል በእርሻ ላይ የተሰማራና ጸባዩ ደግሞ አስቸጋሪ ነበር። ሀቢል ደግሞ በእረኝነት የተሰማራ ጥሩ ጸባይና ርህራሄ ያለው ነበር። ቃቢል መልኳ መጠነኛ የሆነችዋን የሃቢልን እህት እንዲያገባ እንዲሁም ሀቢል ደግሞ በጣም ቆንጆ የሆነችዋን የቃቢልን እህት እንዲያገባ ተወሰነ። ቃቢል ግን ቆንጆ እህቱን ለሃቢል ለመስጠት አልፈለገም። እሱ ለራሱ ፈለጋት። ሸርዑ ግን በዚያን ጊዜ በአንድ ቀን ከአንድ ሆድ የወጡ ልጆች መጋባት አይችሉም። ይህን ሕግ ቃቢል አልወደደውም። ሌላው በዚያን ጊዜ የአደም ልጆች ማከናወን የነበረባቸው ነገር ለአላህ ቁርባን ማቅረብ ነበር። ቁርባኑንም አላህ ለመቀበሉ ምልክቱ ቁርባኑን እሳት የነካው ወይም የበላው ከሆነ ብቻ ነው። ቃቢልና ሀቢልም ቁርባኑን ሊያቀርቡ ሲዘጋጁ ሀቢል በጣም ጥሩ የሆነ ነገር ፈልጎ ለቁርባን አቀረበ። ቃቢል ግን የተበላሸና የሸተተ የእርሻ ገለባ ይዞ መጣ። ቁርባኑንም አስቀምጠው ከሄዱ በኋላ በሚቀጥለው ቀን ሲመለሱ የሃቢልን ቁርባን እሳት ሲበላው ማለትም አላህ ተቀብሎት የቃቢልን ቁርባን ግን እንዳለ ሆኖ አገኙት። በዚህ የተነሳ ቃቢል ሀቢል ላይ በጣም ተናደደ። ይህን አጋጣሚ ተጠቅሞ ሸይጣን መጥቶ ለቃቢል ወንድምህን ግደል በማለት መወስወስ ጀመረ። አላህ ሱብሓነሁ ወተዓላ የእነሱን ግጭት አስመልክቶ በሱረቱል ማዒዳ ላይ በግልጽ አስፍሮልናል። ወትሉ ዐለይሂም ነበአ እብነይ አደመ ቢልሐቅ ኢዝ ቀረባ ቁርባናን ፈቱቅቢለ ሚን አሐዲሂማ ወለም ዩተቀበል ሚነል አኸር። ያ ሙሐመድ፣ ስለ አደም ልጆች ዜና ለኡመትህ በሐቅ ንገራቸው። ሁለቱም ቁርባን አቅርበው ከአንዱ ተቀብለን ከሌላው ሳንቀበል ስንቀር፣ ቃለ ለአቅቱለነክ ቃለ ኢነማ የተቀበሉ ላሁ ሚነል ሙተቂን። ቃቢልም ለሃቢል እገልሃለሁ ባለው ጊዜ ሃቢልም አላህ የሚቀበለው አላህን ከሚፈሩ ሰዎች ብቻ ነው አለው። ለኢን በሰጥተ ኢለየ የደከ ሊተቅቱለኒ ማ አነ ቢባሲጥን የዲየ ኢለይከ ሊአቅቱለክ። አንተ ልትገለኝ እጅህን ብሰነዝር እኔ እጄን ልገልህ አልሰነዝርም። ምክንያቱም ኢኒ አኻፉ ላህ ረበል ዓለሚን፣ እኔ አላህን እፈራለሁ አለ። إني أريد أن تبوء بإثمي وإثمك فتكون من أصحاب النار وذلك جزاء الظالمين። እኔን በመግደል የምታገኘውን ማዕስያና አንተም ያለብህን ማዕስያ ይዘህ የጀሃነም ሰው እንድትሆን እፈልጋለሁ። ይህም የዛሊሞች ጀዛእ ነውና አለ። ፈጠወዐት ለሁ ነፍሱሁ ቀትለ አኺህ ፈቀተለሁ ፈአስበሐ ሚነል ኻሲሪን። ነፍሱም ወንድሙን መግደል ታዘዘችውና ወንድሙን ገሎት ኸሳራ ውስጥ ከገቡት አንዱ ሆነ። የአገዳደሉ ሁኔታ በተፍሲር ላይ እንደተገለጸልን ሀቢል በተኛበት በዚያ በጨለማ ምሽት ቃቢል መጥቶ በጣም ትልቅ ድንጋይ አንስቶ የሃቢል ራስ ላይ ወርውሮ ገደለው። ለመጀመሪያ ጊዜ ደም ምድር ላይ ፈሰሰ። ለመጀመሪያ ጊዜ የሰው ልጅ የተገደለበት አጋጣሚ ነበር። ከዚያን ቀን ጀምሮ እስከ የውመል ቂያማ ቀን ድረስ በግፍ የሚፈሰው ደም በሙሉ በቃቢል ሚዛን ላይ በማዕስያነት እንደሚሰፍር ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። ቃቢልም ወዲያው ደንግጦ ሬሳውን ምን እንደሚያደርገው አጣ። የዚህም ምክንያት ከዚህ በፊት ሰው ሞቶ ቀብረው አያውቁም ነበር። ቃቢልም የወንድሙን ሬሳ ተሸክሞ መጓዝ ጀመረ። ሱብሓነላህ፣ የት እንደሚሄድ አያውቅም። ይህም በእንዲህ እንዳለ فبعث الله غرابا يبحث في الأرض ليريه كيف يواري سوءة أخيه። አላህ እንዴት ወንድሙን መቅበር እንደሚችል ለማሳየት ብሎ ሁለት ቁራዎችን ላከበት። እነዚህ ሁለት ቁራዎች ቃቢል እያያቸው መጣላት ጀመሩና አንዱን ሌላው ገደለ። አንዱ ሌላውን ገደለና ገዳዩ ቁራ በእግሩ መሬቱን ጫር ጫር አድርጎ መሬቱን ከቆፈረ በኋላ የሞተውን ቁራ አንከባሎ ጉድጓድ ውስጥ ከተተው። አሁንም መሬቱን እየጫረ አፈሩን አለበሰው። ይህን ባየ ጊዜ ቃቢል ይልቅ የባሰ ከባድ ጸጸት ውስጥ ገባና قال يا ويلتى أعجزت أن أكون مثل هذا الغراب فأواري سوءة أخي فأصبح من النادمين። ወይኔ ጉዴ አለ፣ እንደዚህ ቁራ እንኳን የወንድሜን ሬሳ መቅበር አለመቻሌ በማለት ትልቅ ጸጸት ውስጥ ገባ። የአላህ ሱና ሆኖ ከዚያን ጊዜ ጀምሮ ማንኛውም ሰው ወንድሙን በግፍ ሲገድል ከባድና አስከፊ እንዲሁም ለሞት የሚያደርሰው ጸጸት ውስጥ ያስገባዋል ተብሏል። ለዚህም ማስረጃ በሰው ልጅ ታሪክ ላይ በብዛት የታየና በዘመናችንም ብዙ የደረሰና የተወራለት ጉዳይ ነው። ቃቢል ወንድሙን ከቀበረ በኋላ ሚስቱን ይዞ አገሪቱን ለቆ ጠፋ። የሄደበትም አገር ተዋልዶ ተባዝቶ ፈሳድና ጥፋት በመሃላቸው ሰፍኖ እንደ አንድ የተለየ ኡመት ሆነው መኖር ጀመሩ። የአደም ልጆችም ለመጀመሪያ ጊዜ በተለያየ ጥላ ስር ይኖሩ ጀመር። የኸይር ጥላና የሸር ጥላ ማለት ነው። አደምም በዛ በሚወደው ልጁ መገደል እጅግ በጣም ስላዘነ ይህንንም ሐዘን ሊያቃልልለት አላሁ ስብሓነሁ ወተዓላ መሐሪውና ርህራህ ያለው ጌታችን ለአደም ሌላ ሺፍ ተብሎ የሚጠራ ልጅ ረዘቀው። ሺፍ ማለትም ሂበቱላህ ወይም ከአላህ የተሰጠ ዚያዳ ወይም ተጨማሪ ስጦታ ማለት ነው። ሺፍም እንዳደገ አደም ሁሉንም ባይሆን አብዛኛውን የአደምን እውቀትና ብልሃት ለሺፍ አስተማረው። የቀንና የሌሊትን ሰዓቶች እንዲሁም በዚህ ሰዓቶች ውስጥ የሚደረጉትን ኢባዳዎች አስተማረው። በእንደዚህ አይነት ሁኔታ አደም ከመሞቱ በፊት ልጁን ለነቢይነት አዘጋጀው። አባታችን አደምም የተከተበለት ዕድሜ 1000 ነበር። ነገር ግን ከ960 ዓመት በኋላ የመሞቻው ቀናቶች ሲቃረብ እዝራኢል መጣበት። አደምም ገና የተከተበልኝን ዕድሜ አልጨረስኩም፣ 40 ዓመት እኮ ቀርቷል በማለት ተቆጥቶ እዝራኢልን መለሰው። ባለፈው ደርሳችን ታስታውሱ እንደሆን የሩህ ዓለም በሚለው ክፍል ውስጥ እንዳየነው አላህ ለአደም እስከ የውመል ቂያማ ቀን ድረስ የሚወለዱትን ልጆቹን በጥበቡ አሳይቶት ነበር። አደምም ነቢዩላህ ዳውድ አይን መካከል የነበረውን ኑር ወይም ብርሃን አይቶ ከልጆቹ በሙሉ በጣም ወደደው። ያ አላህ፣ ከኔ 40 ዓመት ቀንሰህ ለዳውድ ስጠውና 100 ዓመት ሙላለት ብሎ ነበር። አሁን አደም ሞት ሲመጣበት እንደ ስጦታ የሰጠውንም 40 ዓመት ረሳ። በዚህም ምክንያት ረሱል ሰለላሁ ዐለይሂ ወሰለም አደም ረሳ፣ ልጆቹም ረሱ፣ አደም ከዳ፣ ልጆቹም ከዱ፣ አደም ተሳሳተ፣ ልጆቹም ተሳሳቱ አሉ ዐለይሂ ሰላቱ ወሰላም። ኢማም አሕመድ እንደዘገቡት ዑበይ ኢብኑ ከዕብ የተባሉት ታላቅ ዓሊም ሰሓባ ከዚህ የሚከተለውን አሉ። አደም መሞቻው የተቃረበ ጊዜ ለልጆቹ የጀነት ፍራፍሬ አሰኝቶኛልና ሂዱና ፈልጉልኝ አላቸው። ልጆቹም የጀነትን ፍራፍሬ ለመፈለግ ከቤት ወጥተው ሲዞሩ መላኢካዎች በሰው መልክ ሆነው ፋስ፣ ዶማና አካፋ እንዲሁም ከፈንና ሚስክ ከጀነት ይዘው ወደ አደም ቤት እያመሩ ሳለ ተገናኙ። መላኢካዎቹም ያ በኒ አደም ምን እየፈለጋችሁ ነው ብለው ጠየቋቸው። አባታችን ታሟል፣ የጀነት ፍራፍሬ አምሮታል ባሉ ጊዜ መላኢካዎቹም ኑ ተመለሱ፣ አባታችሁ ፍራፍሬ የሚበላበት ጊዜ የለውም አሉ። ሱብሓነላህ። ይህ የመላኢካዎች አባባል የሚያስታውሰን በሱረቱል አዕራፍ ላይ አላህ የጠቀሰውን አያ ነው። ወሊኩል ኡመትን አጀል ፈኢዛ ጃአ አጀሉሁም ላ የስተአኺሩነ ሰዓተን ወላ የስተቅድሙን። ለሁሉም ኡመት የተወሰነለት አጀል አለ። ለሁሉም ሰው የተወሰነለት አጀል ወይም የመሞቻ ጊዜ አለ። ያቺ አጀል የመጣች ጊዜ አንዲት ሰዓት እንኳን ወደ ኋላ አትቆይም፣ ለአንዲት ሰዓት እንኳን ወደፊት አትቀድምም አለ አላህ። ለዚህም ነው ሙእሚን ምንጊዜም ከማዕስያ ቶሎ ተውባ ማድረግ ያለበት። አላህ ተውባ ከሚያዘውትሩና እስትግፋር ከሚያደርጉ ሰዎች ያድርገን። ወደ ደርሳችንም ስንመለስ መላኢካዎቹም ልክ እቤት እንደደረሱ ሐዋ መላኢካዎች እንደሆኑ አወቀችና ሮጣ አደም ላይ ተጠመጠመችበት። መሞቻው ጊዜ እንደደረሰ አወቀች። አደምም ዞር በይ፣ አንቺ ነሽ ያንም ከዛፉ እንድበላ የገፋፋሽኝ፣ አሁንም ደግሞ እኔና መላኢካዎቼን ለብቻዬ ተይኝ አላት። መላኢካዎቹም የአደምን ሩህ ወስደው አጥበውት ከፍነውት ሰገዱበት። መሬቱንም ቆፍረው አደምን ቀብረውት አፈር ካለበሱት በኋላ ያ በኒ አደም፣ ከዛሬ ጀምሮ ሰው ከሞተባችሁ የአቀባበራችሁ ሱና በእንደዚህ አይነት ሁኔታ ነው በማለት እንዴት ሙታኖቻቸውን እንደሚቀብሩ አስተምረዋቸው ሄዱ። በዚህ አይነት ሁኔታ ሺፍ ለሰው ልጅ የሚቀጥለው ነቢይ ሆኖ የአደምን ልጆች መምራት ጀመረ። قال أبو ذر في حديثه عن رسول الله صلى الله عليه وسلم፣ አባዘር ረዲየላሁ አንሁ በዘገቡት ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ከዚህ የሚከተለውን አሉ። إن الله أنزل 100 صحيفة وأربع صحف أنزل منها على شيث 50 صحيفة. صحيح المسلم። አላህ 104 ኪታቦችን በነቢያቶችና በሩሱሎች ላይ አውርዶ ነበር። 104 ኪታቦችን በነቢያቶችና በሩሱሎች ላይ አውርዶ ነበር። ከነዚህም ውስጥ 50ውን ኪታቦች ሺፍ ላይ ነበር ያወረደው አሉ። ሺፍም ከአላህ የሚመጣለትን መመሪያ በመመርኮዝ በወገኖቹ መሃል ሰላም የሰፈነበትና ከፈሳድ የጠራ አገዛዝ መሰረተ። በተቃራኒው ደግሞ በቃቢል ዙርያዎች መሃል ፈሳድ ሰፍኖ እንዲያውም ደም መፋሰስ ጀመሩ። ከዚህም አልፎ በአገራቸው የሚያልፉትን መንገደኞች ከሺፍ ተከታዮች የሆኑትን መንገድ ላይ እየጠበቁ መግደል ጀመሩ። ሌላው አዲስ የፈሳድ ድርጊት የጀመሩት እኽትላጥ ወይም የወንዶችና የሴቶች ተገላልጦ በአደባባይ ላይ መደባለቅ ነበር። በዚህም የተነሳ ሺፍ በተከታዮቹ ላይ ከቃቢል ወንዶችና ሴቶች ጋር መደባለቅ ሐራም አደረገባቸው። አላህ የነቢዩ ሙሐመድን ኡመት ሴቶች ሲያስጠነቅቅ ወላ ተበረጅነ ተበሩጀል ጃሂልየትል ኡላ፣ እንደ መጀመሪያዎቹ ጃሂሎች እንደ አደም ልጆች ማለት ነው፣ በማጌጥ አትገላለጡ ወይም ተጋጊጣችሁ አደባባይ ላይ አትውጡ አለ። ሰይድና ኢብኑ አባስ ረዲየላሁ አንሁ ይህን አያ ሲተረጉሙ ከአደም ዙርያዎች አንዱ ወገን ሜዳ ላይ ሲኖር፣ ሌላው ወገን ደግሞ ተራራ ላይ ይኖር ነበር አሉ። ይህም ማለት ሜዳ ላይ የሚኖሩት ፈሳድ የበዛባቸው የቃቢል ዙርያዎች ሲሆኑ፣ ተራራ ላይ ደግሞ የሚኖሩት የነቢዩ ሺፍ ተከታዮችና ኸይር የበዛባቸው ናቸው አሉ። የሺፍ ተከታዮች ወንዶቻቸው ቆንጆዎች ሲሆኑ፣ ሴቶቻቸው ግን መልካቸው መጠነኛ ነበር። የቃቢል ተከታዮች ደግሞ ሴቶቻቸው በጣም ቆንጆዎች ሲሆኑ ወንዶቻቸው መልካቸው መጠነኛ ነበር አሉ። አንድ ቀን እብሊስ በወጣት ልጅ ተመስሎ ከቃቢል ተከታይ ለሆኑት አንዱ ሰው መጥቶ እኔ ስራ ፈላጊ ነኝ፣ አንተ ጋር ላገልግልህ ቅጠረኝ በማለት ተቀጥሮ ማገልገል ጀመረ። እንግዲህ ተመልከቱ፣ የጠነሰሰው ነገር አለ ማለት ነው። እብሊስም ሰውየውን እያገለገለው ሳለ እረኞች ድምፅ የሚያስተጋቡበትን ዕቃ ተጠቅሞ ከዚህ በፊት የሰው ልጅ ጆሮ ሰምቶ የማያውቀውን ሙዚቃ ለመጀመሪያ ጊዜ አሰማቸው። ይህ ሙዚቃ ለአካባቢው ሰው ሲዳረስ ሰው ተረባርቦ ይህን አስገራሚ ሙዚቃ መስማት ጀመረ። ከዚያም እንደ በዓል አድርገው በዓመት አንድ ቀን መርጠው የቃቢል ተከታዮች በሙሉ ያከብሩት ጀመር። ኢብኑ አባስም ቀጥለው ሲናገሩ የቃቢል ተከታዮች በዚህ ለፈሳድ በመረጡት ቀን ፈየተበረጀ ኒሳኡ ልሪጃል ወየተዘየነ ሪጃሉ ለሁነ፣ ሴቶቻቸውም ለወንዶቹ አጊጠው ይወጡ ጀመር፣ ወንዶቻቸውም ለሴቶቹ ማጌጥ ጀመሩ። ከሺፍ ተከታዮች አንድ ሰው በድንገት ይህን በዓላቸውን ከሩቅ አይቶ ቀስ ብሎ መሃላቸው ገባ። የሴቶቹን ቁንጅናና ውበት አይቶ በጣም ተገረመ። ወደ ተራራ ወይም ወደ ሀገሩ ተመልሶ ለሺፍ ተከታዮች ሄዶ ነገራቸው። የሚቀጥለውን የበዓል ቀን በመጠበቅ የሺፍ ተከታዮች ማንም ሳያያቸው ሾልከው ሄደው በዓሉ ያለበት ቦታ ተደባለቁ። እብሊስም የጠነሰሰው ይህን ፈልጎ ሲሆን ለመጀመሪያ ጊዜ ዚና በአደም ልጆች መካከል ተካሄደ። ታዲያ በዚህም የተነሳ አላህ የነቢዩን ዓለይሂ ሰላቱ ወሰላም ኡመቶች ሲያስጠነቅቅ ሴቶቹን በተለይ ወላ ተበረጅነ ተበሩጀል ጃሂልየቲል ኡላ፣ እንደ መጀመሪያዎቹ ጃሂሎች በማጌጥ ተገላልጣችሁ አትደባለቁ ብሎ ያስጠነቀቀው። ነቢያቸውም ሺፍ ተው ከቃቢል ሰዎች ጋር አትደባለቁ ቢላቸው አሻፈረኝ አሉ። የቃቢል ሴቶች ቁንጅና አታለላቸው። በየዓመቱ ከተራራው እየጠፉ የሚሄዱ ሰዎች ቁጥር ሲበዛ የሺፍ ተከታዮች ሰዎች ብዛት እየቀነሰ መጣ። ሺፍም ይህ ሁኔታ አስፈርቶት ተው ወደ ቃቢል አገር አትሂዱ እያለ ተከታዮቹን እየመከረ ሳለ ማንም በዱንያ ላይ የሚቀር የለም፣ አጀሉ ደርሶ ሞተ። አድማጮቻችን፣ ኢንሻአላህ በሚመጣው ደርሳችን ላይ የሚቀጥለው ነቢይ እድሪስ ዓለይሂ ሰላም ይህን አስከፊና አስጠያፊ ችግር እንዴት እንደተቋቋመው እንመለከታለን። ስላዳመጣችሁኝ አመሰግናለሁ። ላስታውሳችሁ የምወደው ነገር ዓመቱን በሙሉ እንደ ጾመ ሰው አላህ ዘንድ እንዲቆጠርልን የሸዋልን ጾም ሳንረሳ በርትተን እንጹም። አላህ የጾማችሁትን የረመዳን ወርም አላህ ይቀበላችሁ። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.